ሀገራቸውን በልማት ያራመዱ ጉራጌዎች ታሪክ፣ የኋላው ከሌለ የለም የፊቱ። ከዓለም ገና እስከ ወላይታ ሶዶ የመንገድ ስራ ድርጅት ስኬት። በ1928 ዓመተ ምህረት የጣሊያን የጦር ኃይል ኢትዮጵያን ከተቆጣጠረ በኋላ ቀደም ሲል ከአዲስ አበባ ወደ ተለያዩ አቅጣጫዎች ለጦር ስልቱ የሚያመቹ ወታደር ስንቅና ትጥቅ ለማመላለስ የመኪና መንገዶች ሰርቶ ነበር። ከሰራቸው መንገዶች አንዱ ከአዲስ አበባ ተነስቶ ዓለም ገና ሲደርስ ወደ ግራ በመታጠፍ ወደ ቡታጀራና ከዚያም አልፎ ወደ ሆሳህናና ወላይታ የሚዘልቅ መንገድ አንዱ ነበር። እንዲሁም ደግሞ አዋሽ ወንዝ ላይ ትልቅ ድልድይ ሰርቶ ነበር። ነገር ግን የኢጣሊያ ወራሪ ኃይል ኢትዮጵያን ለቆ ከወጣ በኋላ የተሰራው መንገድ ጥገና በማጣቱ ምክንያት ከአገልግሎት ውጭ ሆነ። በወቅቱ በነገሩ በነበሩ ሰዎች ይነገር እንደነበረው ደግሞ ድልድዩ በወንዙ አካባቢ በሚኖሩ ሰዎች አማካይነት ባልታወቀ ምክንያት እንደፈረሰ ይነገራል። ከዚያ በኋላ በየክረምቱ ከገጠር ወደ አዲስ አበባና ከአዲስ አበባም ወደ ገጠር በእግር ይመላለሱ የነበሩ በብዙ መቶዎች የሚቆጠሩ መንገደኞች በየክረምቱ የአዋሽ ወንዝ ሲሞላ የወንዙ አካባቢ ነዋሪዎች ገበቴ በሚባል ረጋ ሰራሽ ጀልባ መንገደኞችን ገንዘብ እያስከፈሉ ያሻግሩ ነበር። በጊዜ ሂደት ከፊሉ ጉራጌን ጨምሮ የደቡብ ምዕራብ ኢትዮጵያ ከሕዝብ ከአዲስ አበባ ጋር የሚያገናኝ መንገድ እና ድልድይ አስፈላጊው እየሆነ መጣ። በተለይ ከዓለም ገና እስከ ሆሳህና ከተማ ያለው የየአካባቢው ሕዝብ የመንግስትን እጅ ሳይጠብቅ ገንዘብ እያዋጣ መንገዶችን ጀመረ። ከተሰሩት መንገዶች በዋናነት ከዓለም ገና እስከ ወላይታ ሶዶ መንገድና የአዋሽ ድልድይ ስራ ይገኙበታል። ከዓለም ገና እስከ ወላይታ ሶዶ የመንገድ ስራ ድርጅት ጽንሰ ሀሳብ የተጀመረው በ1938 ዓ.ም. በክስታኔ ጉራጌ ታላላቅ አባቶች ነበር። ያኔ የነበረው ዓላማ በየክረምቱ እየሞላ ሰው በላ የነበረው አዋሽ ድልድይ ለማሰራትና ከአዲስ አበባ ወደ ገጠር እንዲሁም ከገጠር ወደ አዲስ አበባ ከመኪና ለመመላለስ የሚያስችል መንገድ ለማሰራት ነበር። ስራውንም ለማስጀመር ብር 35,000 አብላጫው ከአዲስ አበባ ነዋሪዎች ተዋጥቶ ስላልበቃ የስራው መጀመር ተወዝፎ እስከ 1942 ዓ.ም ዘገየ። የመንገዱ ስራ በክስታኔ ጉራጌ ሕዝብ የገንዘብ መዋጮ አቅም ብቻ ሊገፋ ያለመቻሉን የተረዱት በወቅቱ ለወገናቸው እድገት በጎ አስተሳሰብ የነበራቸው ታላላቅ የክስታኔ ጉራጌ አባቶች የመንገዱ ስራ ከዓለም ገና እስከ ወላይታ ሶዶ ድረስ እንዲሆንና ሁሉም የየአካባቢው ተወላጆች የገንዘብ መዋጮ በማድረጉ ረገድ እንዲሳተፉ በጊዜው የነበሩ የመንገድ ስራ አስፈጻሚ ኮሚቴ አባላት በወሰኑት መሰረት የዶቢ፣ የመስቃን፣ የማረቆ፣ የስልጤ፣ የከምባታ፣ የሀዲያ ህዝቦችም ተጠይቀው በ1944 ዓ.ም. ጠቅላላ ድምሩ ብር 10,500 ብር አዋጡ። ይህም ተጨምሮበትም ቢሆን ለመንገዱ ስራ ፈጽሞ በቂ አልነበረም። ስለሆነም በቂ ገንዘብ ተገኝቶ መንገዱን ለማሰራት በሚቻልበት ዘዴ በወቅቱ በነበሩት የመንገድ ስራ አስፈጻሚ ኮሚቴ አባላት ተከታታይ ስብሰባዎችና ምክክሮች ማድረግ ቀጠሉ። በተደረጉትም ምክክሮች በአዲስ አበባና በሌሎች ከተሞች የሚገኙ የመንገዱ መሰራት የሚመለከታቸው የየአካባቢው ተወላጆች ተጨማሪ ገንዘብ እንዲያዋጡ በየከተሞቹ በመዘዋወር ጭምር በተደረጉ ቅስቀሳዎች መጠነኛ የሆነ ተጨማሪ ገንዘብ ተገኝቶ ነበር። ነገር ግን በተገኘው መጠነኛ ገንዘብ ስራ ቢያስጀምሩ የታቀደውን መንገድ ለማሰራት በቂ ሆኖ አልተገኘም። ይህም በመሆኑ የማይሰለቹት የኮሚቴ አባላት መክረውና ዘክረው ሌላ አዋጭ ብልሃት ፈልገው በተግባር ላይ አዋሉ። ይኸውም በሚሰራው መንገድ ላይ የትራንስፖርት አገልግሎት ማስጀመር ነበር። ዓላማው በመንገዱ ለሚመላለሰው ሕዝብ የማጓጓዣ አገልግሎት ለመስጠትና በሚገኘውም ገቢ የመንገዱን ስራ ለማስቀጠል ነበር። በጊዜው በተሰበሰበውና እንዲሁም ደግሞ ግለሰቦች በአክሲዮን መልክ ባዋጡት ገንዘብ ጭምር የተወሰኑ ሎንቺና መኪናዎችና ላንድሮቨሮች ተገዝተው በአጭር ጊዜ ውስጥ ለሚመላለሱት መንገደኞች በቂ አገልግሎት እየሰጡ ከስር ከስር በሚገኘው የገንዘብ ገቢም የመንገዱ ስራ እየቀጠለ ከዓለም ገና እስከ ሆሳህና 250 ኪሎ ሜትር ተሰርቶ ተጠናቀቀ።
ከሆሳህና እስከ ወላይታ ሶዶ ያለው መንገድ ግን ሰነባብቶ በሌላ ጊዜ መንግስት ተረክቦ በአስፋልት ሊያሰራው ችሏል። መንገዱን ያሰሩት ታላላቅ አባቶች 250 ኪሎ ሜትር መንገድና ትልቁን የአዋሽ ድልድይ ለማሰራት እንኳን በህዝብ መዋጮ ገንዘብ ይቅርና በመንግስትም በጀት ቢሆን ለማሰራት ብዙ መቶ ሚሊዮኖች ብር እንደሚጠይቅ እሙን ነው። ነገር ግን ድር ቢያብር አንበሳ ያስር እንደሚባለው በወቅቱ የነበሩት አባቶቻችን ብዙዎቹ በሞት ቢለዩንም አፈሩን ይቅለላቸውና የማይቻለውን እንዲቻል አድርገዋልና ዘላለማዊ ክብርና ምስጋና ይገባቸዋል። እነዚህም ዘላለም ስማቸው በታሪክ ሲዘከር እንዲኖር እነማን እንደሆኑ ከዚህ በታች በዝርዝር ቀርቧል። አንደኛ፣ ቀኛዝማች ሀብተየስ ሞጋሴ፣ ፊታውራሪ ቢራቱ ደጋጋ፣ ጀነራል ይልማ ሺበሺ፣ ቀኛዝማች ፍሬሰንበት ዴሬሳ፣ ቀኛዝማች ገብረየስ ኦዳ፣ ቀኛዝማች ቡርቃ ዋቅቶሊ፣ ቀኛዝማች ጉልላት ወልደ ዮሐንስ፣ ቀኛዝማች ተመስገን ዴልኬሮ፣ ኮሎኔል ደማ ዘንግዜር፣ መምሬ ወልደ ዮሐንስ ሳኔር፣ አቶ ማሩ አዱላ፣ አቶ ነጋሽ ወዳ፣ አቶ መኮንን ተድላ፣ አቶ ገረሱ ሉቃ፣ አቶ እንዳለ ገላን፣ አቶ በቀለ ከቶ፣ ቀኛዝማች ዘውዴ ቢራቱ፣ ቀኛዝማች ሲሳይ ሞላ፣ አቶ ሞላ ጅልዴ፣ አቶ ሻለሙ አሻሚ፣ አቶ ተሰማ ሚርጋ፣ አቶ አበበ ጂራ፣ አቶ ታደሰ ሜጫ፣ ፊታውራሪ መሐመድ ራመቶ፣ አባ አቡቼ ጎዳና፣ አቶ ዮሴፍ ዳርሰሞ፣ አቶ መኩሪያ ታቦር፣ አቶ ሻውል ደማ፣ ፊታውራሪ ሩጋ አሻሚ፣ ሌሎችም ለጊዜው ስማቸውን ለማግኘት ያልቻልናቸው በርካታ የልማት አርበኞች እንደነበሩ ይገመታል። በየመንገዱና የአዋሽ ድልድይ ስራ ከተጠናቀቀ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ ታህሳስ 23 ቀን 1959 ዓ.ም. ከአዲስ አበባ ተነስተው እስከ ሆሳዕና ከተማ ድረስ በመኪና በመጓዝ መንገዱን መርቀው ከፍተውታል። መንገዱንም ሲመርቁ ባለፉባቸው መንገዶች ሁሉ ህዝቡ በሰልፍ ወጥቶ በእልልታና በደስታ እንደተቀበላቸው ይነገራል። መንገዱንም መርቀው ሲከፍቱ ስለ ህዝብ ህብረትና ስለ መንገዱ ስራ በጥሩ ሁኔታ መጠናቀቅ አስመልክተው መንገድ የሌለው አገር መመላለሻ እንደሌለው ስንኩል ነው ሲሉ ባደረጉት ንግግር የሚከተለውም ብለዋል። ከዓለም ገና እስከ ወላይታ ያለው መንገድ ህዝባችን ሀብቱንና ጥሪቱን ሳይቆጥብ ህብረትንና መረዳዳትን ምርኩዝ አድርጎ ይህን ጎዳናና ቁጥራቸው ብዙ የሆኑ ድልድዮችን ሰርቶ በማየታችን እጅግ ደስ ብሎናል። ማንኛውም የልማት ስራ ሁሉ ጥቅሙ ለሀገርና ለወገን ከመሆኑም በላይ አድራጎቱ ለአሁንና ለወደፊቱ ምስክር ሆኖ የሚያስመሰግን ታሪክ ሲያስታውስ የሚኖር ነው። በየጊዜው ለሀገራችን እድገትና ለህዝባችን ብልጽግና አያሌ የስራ እቅዶችን እያወጣን በስራ እንዲውሉ ስናደርግ ህዝባችን የሀሳባችን ተካፋይ በመሆኑ በበኩሉ እንደሚተባበርና የስራ ቅን ተሳታፊ እንደሚሆን አስቀድመን በማወቅና በመረዳት ነው። በተሰራው መንገድ የሚገኘው መሬትና ከተማዎች ምን ያህል ዋጋቸው ከፍ እንዳለ ሁሉም በደጁ ሊገምተው ይችላል። ዛሬ እንደተመለከትነው ሁሉም በየበኩሉ አቅሙ በሚፈቅድለት መጠን ተባብሮና ተረዳድቶ ለመስራት ከታጠቀ የመንግስታችን ጥረትና ድካም በየጊዜው የበለጠ ፍሬ እያስገኘ የሀገራችን ብልጽግና የህዝባችን የኑሮ ደረጃ ከፍ እያለ ሲሄድ ለማየት እንችላለን። እናንተ ይህን ስታደርጉ ለሀገራችሁ እድገትና ልማት በማሰብ መሆኑንና ለዚህም ስራ ገንዘብ ስታወጡ ታላቅ መስዋዕትነት እንዳረገችሁ እናውቃለን። ራስን በራስ የመርዳት ዘዴ ከልብ በመደገፍና በመንፈሱ በመመራት የፈጸማችሁት ታላቅ ስራ በዛሬው ብቻ ሳይሆን በመጪው ትውልድ ለታሪክ የሚኖርና ለሌላውም የዚህ አይነት የስራ ፈቃድ ኖሯቸው ሊሰሩ ለሚችሉ ወገኖች መልካም አርአያ ነው ብለዋል። ምንጮች የክስታኔ ጉራጌ አመት ህዝብ ታሪክ ቀድሞ የመንገዱን ስራ ሲሰሩ ከነበሩ ሽማግሌዎች በመጠየቅ የተገኘ፣ እኔም የዚህ መጽሐፍ አዘጋጅ ከልጅነት እስከ እውቀት ከቀደምት አባቶች ካየሁትና ከሰማሁት የተጠናከረ ነው። እኛም የኬርታ ባህልና ልማት ድርጅት አባላቶች።